በዛሬ ቪዲዮ ልክ እንደምታዩት search ም emergency ም የሚሉ ስልኮችን በቀላሉ እንዴት እንደምናስተካክል ነው ማሳያችሁ። ዛሬ ግን የገጠመኝ ሲሙ ሲቀያየር አንዱ ላይ emergency አንዱ ላይ search ነው የሚለው፣ ሁለቱም አንድ ስልክ ላይ የተከሰተ ችግር ነው ማለት ነው። Emergency እና search የሚሉ ስልኮች በተለያዩ case ኦች ሊስተካከሉ ይችላሉ። የቻይና keypad ሞባይሎች ላይ ማለት ነው። አንዳንድ ጊዜ የኔትወርክ አንቴናቸው አልደርስ ብሎ connect ከ board ጋር ኔትወርክ አንቴናው connect አልሆን ካለ እንደዚህ አይነት case ኦች ያጋጥመናል። ይህ ችግር ግን ከዛ የዘለለ ስለሆነ የ network IC ስለሆነ ችግሩ እንዴት አርግተን አንስተን በአግባቡ ተመሳሳዩን ቀይረን እንዴት fix እንደምናደርገው ነው በዚህ ቪዲዮ ማሳያችሁ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ልክ እንደምታዩት እንግዲህ ስልኳን ፈታተን ጨርሰን ያው cover ዋ ወይም ብረቷን ከላይ ያለውን ቆርቆሮዋን እያነሳው ነው። ልክ እንደምታዩት ቆርቆሮዋ እንግዲህ አንዳንድ ጊዜ እንደዚህ በቀላሉ ሊነሳልን ይችላል። ግን በደንብ ያዝ ካረገ blower ተጠቅመን ብናነሳ የተሻለ ነው፣ ቦርዱ እንዳይላጥብን አብሮ እንዳያነሳብን ማለት ነው። ከዛ በኋላ ልክ እንደምታዩት እንግዲህ ቦርዱን እያጸዳሁት ነው። IC ዎቹ እንግዲህ main IC እና network IC በደንብ ደምቀውና በልዩነት ማወቅ እንችላለን። ፊት ለፊት በደንብ ይታያሉ። በ color ም ይለያሉ፣ በ size ም ስለሚለዩ በደንብ መለየት እንችላለን ማለት ነው። ዛሬ እንግዲህ network IC ነው ቀይረን check የምናደርገው ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እሰራላችሁ የምትፈልጉት ቪዲዮ ካለ ሀሳባችሁ እንደተለመደው comment ላይ አስቀምጡልኝ ማለት ነው። በቀጥታ ልክ እንደምታዩ በ blower network IC ዋን እያነሳው ነው። Network IC አንስቼ ጨርሻለሁ። እንግዲህ network IC ስንቀይር ያው network IC ለብቻ ገበያ ላይ ስለማናገኝ ከቦርድ ላይ ነው የምንቀይረው። ቦርድ ተመሳሳይ ሊኖረን ይገባል። ቦርድ ማስቀመጣችን ለዚህ ለዚህ ይጠቅመናል። ቦርድ በኪሎ ከመሸጥ ይልቅ እንደዚህ ቀይረን የተሻለ ነገር ማግኘት እንችላለን። ለእኛም እውቀታችንን የምናሰፋበት የምናሳድግበት ስለሚሆን ቦርድ በኪሎ ከምንሸጥ ብናስቀምጥ የተሻለ ነው ማለቴ ነው። እንግዲህ የሚያስፈልጉን ነገሮች ከቦርድ ላይ ማንሳት እንችላለን በቀላሉ ልክ እንደምታዩት እንግዲህ። ስለዚህ አሁን ከምቀይረው ቦርድ ላይ ወይም ከአሮጌ ቦርድ ላይ network IC ዋን እያነሳው ነው። Network IC እንግዲህ በእግርም በ size ም የተለያዩ ሊሆኑ ይችላሉ። የተለያየ ስልክ ላይ የተለያየ ሆነው ልናገኛቸው ስለምንችል ተመሳሳዩን በእግርም በ size ም የሚመሳሰሉትን መቀየር መቻል አለብን። የአንደኛው ለአንደኛው ሁሉም አይገባም ማለት ነው። ልክ እንደምታዩት እንግዲህ እያሞኩት ነው ከስር። በቀጥታ ካሞቅነው በኋላ network IC ዋን በቀላሉ በቀላሉ ትነሳለች ማለት ነው። በቂ ሙቀት ስታገኝ ራሷ ስለምትለቅ ቀስ ብለን ብድግ እናደርጋታለን። እንግዲህ ካስቀመጥን በኋላ ካነሳን በኋላ እንግዲህ እዚህኛው እግር ላይ ነው የምንገጥመው። እንግዲህ ስንገጥም ከስርም ከላይም ልናሞቅ እንችላለን። እንደተመቻችሁ መጠቀም ትችላላችሁ። ከላይም ቢሆን ሙቀት ሳይበዛ ካስቀመጥን በቀላሉ ይሰራልናል፣ አያስቸግርም ማለት ነው። ከስርም ከሆነ ያው ምንም ነገር ንጹህ ከሆነ ቦርዱ ሌላ ነገር ምንም ከሌለው በቀላሉ ከስር አሙቀን የምናስቀምጥ እንችላለን ማለት ነው። እንግዲህ ስናስቀምጥ በምን እንለያለን? ምናልባት maybe እንደዚህ አይነት ጥያቄ ከጠየቃችሁ ነጥብ አለች፣ ጥቁር ነጥብ አለች። እሷን ነጥብ ተከትለን ስናነሳ ነጥቧ በየት በኩል እንደነበረ ካስተዋልን check ካረግን በኋላ ማንሳት እንችላለን። ከዛ ስንገጥምም ያችን ነጥብ ተከትለን በመግጠም ቦታውን ቤቱ ጋር ነው እግሩ የሚለውን ማለት ብናዟዙረው short ሊያደርግብንም ስለሚችል ነው ይሄን የምላችሁ። Short እንዳያደርግብን እግሩን በዛ መልኩ መለየት እንችላለን ማለት ነው። እንግዲህ እንደዚህ ከስር ልክ እንደምታዩት ከስር ሞቅ ሞቅ በማድረግ ከስር በማሞቅ በቀጥታ ቀስ ብዬ IC ዋን አስቀምጫታለሁ ማለት ነው። እንግዲህ IC ካስቀመጥን በኋላ ወይም ደግሞ ሌላ ነገር እንደዚህ ስናስቀምጥ መቀዝቀዝ ያለባቸውን በትዕግስት አቀዝቅዘንና ቀዝቀዝ ሲሉ ነው መግጠም ያለብን። ትኩስ እንደሆኑ ማንሳት የለብንም፣ ቦታቸው እንዳይለቁ ማለት ነው። ጥንቃቄ ማድረግ አለብን። ከዛ ልክ እንደምታዩት እንግዲህ የመጀመሪያ ሲሙን check እናደርጋለን። እንግዲህ አንድ ስልክ ላይ ቅድም እንደነገርኳችሁ ሁለት አይነት ባህሪ ነው ያለው። SIM 1 ላይ emergency ይላል፣ SIM 2 ላይ ደግሞ search ነው የሚለው ይህ ስልክ።
እንግዲህ ለመጀመሪያ ጊዜ ነው። ልክ እንደምታዩት እንግዲህ ኢትዮ ቴሌኮም የሚለው ከአንዳንድ ነው SIM 1 ላይ እየሰራልኝ ማለት ነው። ወደ SIM 2 ደግሞ ቀይረን check እናደርጋለን። ልክ እንደምታዩት ሁለቱም የሰራው perfect ሆነው ነው ሁለቱም የሰራው። SIM 1 ም SIM 2 ም ኢትዮ ቴሌኮም ሆነዋል። የተለያዩ ባህሪ ቢያሳዩንም network IC ስንቀይር ግን አንድ አይነት ባህሪ ወይም ደግሞ ኔትወርካቸው መጥቶልናል፣ ኢትዮ ቴሌኮም የሚለው ገብቶልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ማስተካከል እንችላለን። እንግዲህ እንደዚህ አይነት ጠቃሚ ቪዲዮዎች ሁልጊዜም ለእናንተ ለቃለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ፣ በያላችሁበት መልካም ጊዜ ይሆንላችሁ። ቻው።